አማራ ነኝ ብለህ አታውቅም? አምነህ አታውቅም? ያንን
በፍጹም እኔ አይደለሁም። እኔ ባለቤቴ አማራ ናት።
Okay፣ አይ
እኔ ግን አማራ አይደለሁም።
Okay፣ አንተ ምንድን ነህ?
እኔ ራያ ነኝ።
ራያ የሚባል ብሔር አለ?
ማህበረሰብ አለ፣ ምንም ጥያቄ የለውም። በፌዴራል መንግስቱ ባይረጋገጥበትም፣ ይሄ ነው ተብሎ ባይወሰንበትም identity ያችን
ራያ ግን አማራ ነው ብሎ የታገለ ኃይል አለ የለም?
አለ። Still now ራያ አማራ ነው ብሎ የሚታገል ኃይል አለ። ራያ ትግራይ ነው ብሎ የሚታገል አለ። ራያ ራያ ነው ብሎ የሚታገል አለ። ራያ ራያ ነው ብሎ ከሚታገሉ ማህበረሰብ መካከል እኔ አንደኛው ነኝ።
Okay ብሬክስ፣ ይኸውልህ፣ ይሄ ይኸውልህ፣ እኔ ምኑ መሰለ፣ እኔ አልዋሽም፣ ህዝቡ የሚወስነውን ይወስናል ብዬ ነው ግን አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ ህዝቡ ነው የምነግርህ።
Of course ህዝቡማ የፌዴራል መንግስቱ
የፈለገ ብትለኝ መሀል ላይ በተለይ ደግሞ መመለስ የማይችልበት situation ውስጥ ሲገቡ አሁን ሌላ political እየተጫወቱ ኃይሎች አሉ ብዬ አምናለሁ። Political game ነው ብዬ ነው ማምነው። አንተ እንደምትለው ከሆነ ደግሞ political አላውቅም እያልከኝ ነው ያለው። ፖለቲካ የምታውቅ ይመስለኛል፣ ግን ፖለቲካ አላውቅም ካልክ ግን ይሄ ህዝብ ወደፊትም የ future ኡን ማሰብ መቻል አለበት። የፈለገ ብትለኝ ማህበረሰብ ሲጎዳ አትፈልግም ብዬ ነው ማምነው። At least አካባቢ ሲጎዳ ማየት አትፈልግም።
እንዲበደል ሲበደል ማየት ስለማልፈልግና እንዲበደል ማየት ስለማልፈልግ እየተበደለም ስለሆነ በአይኔ እያየው እየሰማ በጆሮ እየሰማ ስለሆነ ነው ዛሬ ላይ እንደዚህ እንድናገር ያደረገ እንጂ ላለፉት 13 14 ዓመታት ስለ ራያ ጉዳይ ተናግሬ አላቅም ነበር። ተረዳሽኛ?
እኮ እስከዛሬ ድረስ ካልተናገርከው ደግሞ ነው የምልህ፣ እዛ አካባቢ ላይ እኔም እንደምሰማው ነው የምነግርህ። የፈለገ ብትለኝ በማንነቱ የታገለ ህዝብ ነው። አሁንም ነው የምነግርህ፣ ይሄ political game ነው። ክልል ይሁን ስትለኝ basically በዛኛው በኩል ካጣሁኝ ይሄኛውን option ወስዳለው አይነት ነገር እንዳይሆንብኝ ብዬ ነው ምጠይቅ።
ፍጹም በነገራችን ላይ ይህንን ጥያቄ የሚመለከተው
የኔ ሀሳብ እዚህ ጋር አንድ ጊዜ፣ አንዴ ብሬክስ ቆይ፣ እሷ ላይ ሀሳብ ላይ እንሂድ። አንድ ጊዜ፣ አንዴ ብሬክስ፣ አንድ እድል ስጠኝ።
አንዴ ሶል፣ አንዴ።
እሺ።
ሶል፣ አንዴ ጠብቁ።
ይህንን ጥያቄ የሚመለከተው በነገራችን ላይ ለራያ ህዝብ ነው። ለሊና እኔ አንድ ከራያ ማህበረሰብ የወጣው
ራያ አማራ ነው ብሎ ያለ አማራም ያገባዋል ብዬ ነው ማምነው። አልዋሽም።
ምን አልሽኝ?
ራያ አማራ ነው ብሎ የሚያምንም ያገባዋል ብዬ ነው ማምነው። እኔ ወሎ አማራ ነው።
ምንም ጥያቄ የለውም በዚህ ጉዳይ ላይ።
ይኸውልህ፣ አንተ ስትናገር፣ ይኸውልህ፣ politically እንኳን ስትናገር ነው የምነግርህ። ምኑ መሰለህ ፖለቲካ እንደምታውቅ እንኳን የተረዳሁበት ነው የምነግርህ። ወሎ ራያ ወሎ ነው ትላለህ። At the same time ላይ ራያ
ይኸውልሽ ራያ ወሎ ነው አላልኩም እኔ። ልንገርሽ፣ አንድ ነገር ልንገርሽ።
That's politics።
Look.
እሱ ደግሞ ፖለቲካ
No, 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 አይደለም። Look.
እንደዛ ከሆነ ወሎ አማራ ነው ማለት ነው ማለት ያለብን።
ለምሳሌ ራያ ቆቦ ለምሳሌ ራያ ቆቦ okay፣ በአማራ ክልል ነው የሚተዳደረው። ገባሽ አይደለ? ራያ ወሎ ተብሎ ነው የሚያዘው። እነሱ የሚጠሩት እንደዛ ነው። ገባሽ አይደለ? Still now ነው የምልሽ።
አይ፣ እኔ ስላንተ ያልነበረኝ አመለካከት ለማንኛውም መብት ነው፣ አልዋሽም። እኔ መብትህን የምቃወም ሰው አይደለሁም።
ስለነበረሽ አመለካከት ሊሆን ይችላል፣ ግን Fact ኡን ማወቅ ያለብሽ ይሄንን ነው። ገባሽ አይደለ?
ይኸውልህ መብትህ ነው ብዬ አምናለሁ። መብትህ አይውልህ
መብት ስለሆነ ነው እየተናገርኩ ያለሁት።
አዎ፣ በ conversation የማምን ሰው ነኝ። የፈለገ ብትለኝ ይሄ በ attack የሚባል ነገር እንደዛ አላምንም። አንተ በጣም influence ማድረግ የምትችል ሰው ነህ ብዬ አምናለሁ። እስከ ዛሬ ድረስ የምሬ ነው የምነግርህ፣ አማራ ነበር የምትመስለኝ የነበረው።
አይደለሁም፣ ይቅርታ።
እስከ ዛሬ ድረስ የሚመስለኝ የነበረው ለዛም ነው የገባሁት። Mute ሲያደርጉኝ ነው የገባሁት። አልዋሽም።
It's okay.
ፖለቲካ እየተናገርክ ነው።
እኔ ምንም ችግር የለብኝም። ባለቤቴ የአማራ ልጅ ናት። እኔ ግን የራያ ተወላጅ ነኝ። So I'm ራያ ነኝ።
እስከ ዛሬ ድረስ ማንነት አማራ እንትን ስለሌለ እኔ ደግሞ
እኔ ስለዚህ ስለ identity ጉዳይ ብዙም focus አድርጌ ስለማልሰራ
ይኸውልህ፣ አዎ፣ ይቺን ብቻ
ብሬ፣ አንድ ጊዜ ልዕልና ላውራት።
አንዴ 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 እባክሽ እህቴ። ይኸውልህ እኔ ወንድም again ይቺን ብቻ ብዬ ልውጣ። ፖለቲካ ይኸውልህ አንድ መስመር ስታጣ፣ በተለይ ደግሞ ላትመልሰው የሚሆን ነገር ስታጣ ሌላ መንገድ ትከፍታለህ።
ብሬክስ ለእኛም እድል ስጠንማ።
አንዴ ልጨርስና አንድ ደቂቃም አልፈጅም፣ እወጣለሁ እኔ። ሌላ option የሚከፈታል።
እንዳትወጪ ለአንቺ
Okay፣ አይ የኛም ትቀበያለሽ። ቆይ የኛ ሀሳብም
ጥያቄ አለኝ ለአንቺ።
አትጠይቅኝ። እኔ ለሱ ነው የገባሁት። እባክሽን አንዴ ይኸውልህ።
ህዝቡ የፈለገ ብትለኝ option ስታጣ option ህ በእንደዚህ አይነት መንገድ ክልል አርገ ወደፊት ደግሞ ሌላ still ለሌላ እቅድ ሊሆን ይችላል። ፖለቲካ የማትረዳ ከሆነ ነው የምነግርህ። ለምንድን ነው የሚለውን ጥያቄ calculate ማድረግ አለብህ። ፖለቲካ ልረዳም ስላልከኝ ነው ገብቼ። ፖለቲካ የማትረዳ ከሆነ ለወደፊትስ 5፣ 5፣ 10 ዓመት ውስጥ፣ 20 ዓመት ውስጥ ምን አይነት ነገሮች ሊፈጠሩ ይችላሉ የሚለውን ነገር መታሰብ አለበት ብዬ ስለማምን ነው። ለማንኛውም ለኢትዮጵያ ሕዝብ ያደረግከውን ነገር አውቃለሁ።
Anyways.
I respect that፣ አልዋሽም። አሁን አይደለም የማውቀው፣ ግን እስከ ዛሬ ድረስ አማራ መሆንን ነበር የማውቀው። አልዋሽም። ለማንኛውም አመሰግናለሁ።
እኔ አማራ ተወላጅ አይደለሁም፣ አማራ አይደለሁም። ይህንን እንድትረጅ እፈልጋለሁ። ባለቤቴ አማራ ናት። I respect Amharan people and I love Amharan people፣ ግን እኔ የአማራ ተወላጅ አይደለሁም። የራያ ተወላጅ።
አሁን clear አደረክልኝ። አመሰግናለሁ።
It's clear.
ብሬክሴ፣ እኔን ልናገር አንዴ።
Okay.
እሺ፣ እኔ
ነት እንጂ በራያ፣ በአማራ፣ በትግራዋይ
ለምን እኔ ስለ ማህበረሰቤ ስናገር የዛሬ 13 14 ዓመታት በሙሉ
መናገር አለብህ እንዴ? You have right እንዴ?
ማንም ሰው፣ wait፣ ላለፉት 13 14 ዓመታት በሙሉ ለኢትዮጵያ ሕዝብ ድምፅ ስሆን ማንም ሰው ተቃውሞኝ አያውቅም። ዛሬ የራያ ሕዝብ፣ ያደግኩበት፣ የተወለድኩበት፣ ያበቀለኝ ማህበረሰብ ችግር ሲደርስበት፣ ሲገደል፣ ሲፈናቀል በአይኔ እያዩ ድምፅ ስሆን ለምንድን ነው ሰው የሚያሸማቅቀኝ? ለምን? እንዴት? ህዝቤ አይደለም? ያሳደገኝ ማህበረሰብ አይደለም? ለምን እኔ ለምንድን ነው የሚያሸማቅቁኝ? ለምን ከዚህ ማህበረሰብ አይደለም የወጣሁት? ይሄ ማህበረሰብ አይደለም እየሞተ ያለው? ማን ነው ለዚህ ማህበረሰብ ድምፅ የሆነው? እስኪ የትኛው ማህበረሰብ ነው ለራያ ህዝብ ድምፅ ሆኖ የተናገረው? ማን ነው? እስኪ ንገሩኝ። ማን ነው የተናገረ አለ? በዚህ ሳምንት ስንት ሰው ሙቷል ራያ ላይ? ከስድስት ሰው በላይ፣ በዚህ ሳምንት ውስጥ ከስድስት ሰው በላይ ሙቷል ራያ።
ብሬክስ፣ አንዴ ራስህን አረጋጋ። አንዴ ራስህን አረጋጋ።
አንድ ጊዜ mute አድርግ በእናትህ።
ለምን ነው የማረጋጋው?
ወንድማችን እንዲህ ሲናገሩት
Wait አንዴ፣ በነገራችን ላይ comment ላይ ለዛ ነው የታሰርሽ ምናምን የሚሉ ሰዎች አሉ። የዛሬ 4 ዓመት ጦርነቱ በገባበት ሰዓት እንደ ማንኛውም ኢትዮጵያዊ ባለቤቴ የአማራ ተወላጅ ስለሆነች፣ እኔ የራያ ተወላጅ ነኝ። አገር ሰላም ነው ብዬ አማራ ክልል ላይ ሄጄ ነበር። ምንም ጥያቄ የለውም። የባለቤቴ ቤተሰቦች ጋር ሄጄ ነበር። የዛን ሰዓት በምን እንደታሰርኩ እኔ ራሴ አውቃለሁ። Okay, so እኔ እንዲያውም ስለማንም ብሔር ስለማንም እንትን ተናግሬ አላውቅም። ከ humanity ስራ ውጭ፣ ከሰብአዊነት ስራ ውጭ ስለምንም ነገር ተናግሬ አላውቅም። ግን ያለምንም ነገር ካሜራ ስለያዝኩ፣ ላፕቶፕ ስለያዝኩ ብቻ በሆነ ነገር ውስጥ አስገብተውኝ 8 ወር ውስጥ ያለ ፍትህ እኔ ባለቤቴን ጭምር፣ ልጄ የ4 ዓመት ልጄን ጭምር 8 ወር ሙሉ ታስረናል። Okay፣ ብዙ ኢትዮጵያውያን ያውቃሉ እኮ ይሄ ነገር። ለምን እኔ እንደ አዲስ እንደሚያገረሹብኝ ምናምን አላውቅም። Really እኔ shocked, like ማለት እንዴት እንደ አዲስ እንደሚያነሱብኝ ለምን how ምንም አይ